የሀገር መከላከያ ሰራዊት የሀገር ዳር ድንበርን በመጠበቅ አለኝታ ከመሆኑም ባለፈ በርካታ የማህበራዊ አገልግሎቶችን እያከናወነ ይገኛል። በዛሬው ዕለትም የመከላከያ ፋውንዴሽን በኮየ ፈጬና ቃሊቲ ሳይቶች ያስገነባቸውን 1336 የጋራ መኖሪያ ቤቶች ለዓመታት በተቋሙ ላገለገሉ የሰራዊቱ አባላት በዕጣ አስተላልፏል። በተጨማሪም ፋውንዴሽኑ በግዳጅ ላይ ያሉ መስዋዕት ለሆኑ የሰራዊቱ አባላት ቤተሰቦች መኖሪያ ቤቶችን ያለ ዕጣ አስተላልፏል። ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የቤት ዕድለኛ የሆኑ የሰራዊቱ አባላት ቤተሰቦች እንዲሁም ቋሚ ሲቪል ሰራተኞች የቤት ዕድለኛ መሆናቸውን እንዳስደሰታቸው ገልጸዋል። እንደዚህ አይነት ተግባራት ተተኪዎችን ለማፍራት ብሎም የሰራዊቱን ሞራል ለላቀ ሀገራዊ ተልዕኮ የሚያነሳሳ መሆኑንም ይናገራሉ።
በጣም ደስ ብሎኛል። ምክንያቱም እኔ ብቻ ሳልሆን የሀገር መከላከያ ሰራዊት ለሀገር የሀገር ወታደሮች፣ የሀገር ሟቾች ልጆቻቸው ለፈሩት ፍሬ መልካም ነገር እንደሚያገኙ ይሰማቸዋል። ከተሰዉ በኋላም የተሻለ ነገር እንደሚኖር ስለሚያስቡ የበለጠ መነሳሳትን ይፈጥርላቸዋል ብዬ አስባለሁና እጅግ በጣም ደስ ብሎኛል።
እጅግ ነው የማመሰግን መንግስትን፣ ተቋሙን። ያው ባገለገልነው ልክ የሚገባን ነገር አግኝቻለሁ ብዬ አስባለሁ። ስለቆየን ስላገለገልን ነው ይሄን ተጠቀምነዋል። ተቋሜን ባገለግል ለካ እንደዚህ መጠቀም እችላለሁ የሚል ነገር ስለሚያሳድርበት ተተኪ ከማፍራትም አንጻር እጅግ ትልቅ ጠቀሜታ ስላለው እጅግ ነው የምናመሰግነው።
የመከላከያ ሰራዊት ፋውንዴሽን ኃላፊ ብርጋዴር ጀነራል ደረጀ በበኩላቸው የሰራዊቱን የቤት ፍላጎት ለመመለስ በልዩ ትኩረት እየተሰራ መሆኑን አመላክተዋል። በቀጣይ ዘመናዊ ቴክኖሎጂዎችን በመጠቀም የሰራዊቱን የቤት ችግር የመፍታት ጉዳይ ተጠናክሮ ይቀጥላል ብለዋል።
ሌሎች አማራጮችም በጥናት ላይ ነው ያሉ። አዲስ አበባ ብቻ ሳይሆን በክልል ከተሞች አሁንም ወደ 980 ምናምን ቤቶች እየተሰሩ ነው። በአዋሳ፣ በመቀሌ፣ በባህር ዳር እየተሰሩ ነው። ወደፊትም ይሄ ይቀጥላል። በአዲስ አበባ ውስጥም መሬት ወስደናል። የዲዛይን ዝግጅት አጠናቀናል። ወደ ስራ እንገባለን በሚቀጥለው 2017። ስለዚህ ሰው መቆጠብ አለበት፣ መዘጋጀት አለበት። ዛሬ ያልደረሰው ነገ እንደሚደርሰው መታገስ አለበት።
በዕጣ ማውጣት ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ፋውንዴሽኑ በአዲስ አበባና በክልል ከተሞች የጋራ መኖሪያ ቤቶችን በመገንባት የሰራዊቱን የቤት ችግር ለመፍታት እየሰራ ይገኛል ብለዋል።
መከላከያ ፋውንዴሽን በ peace keeping በጀት እየተደጎመ በሰራዊቱ demand ልክ ቤት እየሰራ ማቅረብ አይችልም። ስለማይችል ፋውንዴሽኑ ማደግ አለበት። ፋውንዴሽኑ ወደ ግብርና፣ ወደ ማዕድን፣ ወደ ሪል ስቴት ሁሉ እየገባ ስራ ሰርቶ አምርቶ ፋውንዴሽኑን እየደጎመ እዛው እያለ ሰራዊቱ የሚደጎምበት አሰራር እንዲከተል አቅጣጫ ተቀምጦ እንደ ሪፎርም ተቆጥሮ በዛ እየተሰራ ነው። ምናልባት እርግጠኛ ነኝ ከ3 ከ4 5 ዓመት በኋላ አስተማማኝ ገቢ ይኖረዋል።
እንደ ፊልድ ማርሻሉ ገለጻ ፋውንዴሽኑ የማሻሻያ ስራዎችን ተግባራዊ ባደረገ ማግስት ተጨባጭ ለውጦች አስመዝግቧል ያሉት ፊልድ ማርሻል ብርሃኑ ጁላ በቀጣይም ከዚህ የበለጠ ሊሰራ እንደሚገባው ነው ያመላከቱት።
ስራችን በጣም ገና ነው፣ እንዳልተጀመረ ቁጠሩት። እዚህ ላይ ፋውንዴሽንም እርካታ ሊሰማው አይገባም። ገና ብዙ ሺህ ቤቶች ያስፈልገናል ለሰራዊቱ። ሰራዊቱ በከተሞች አስተዳደር በኮንዶሚኒየም ቤቶች አገልግሎት እየገባ አገልግሎት ሊያገኝ አይችልም። ተሞክሮም አልተቻለም። ስለዚህ ተቋሙ በራሱ ጉልበት በራሱ ጥረት ሰራዊቱ የቤት ዋስትና እንዲኖረው ማድረግ ያስፈልጋል።
እንጀምራል ልጀምርልህ?
ስለ ጎዳናዎች።
አዎ። አይ ከዚህ ጋር።